ያለንበት ቦታ የአባታችን አቡነ ገብረ መንፈስ ቅዱስ ለ100 ዓመት ያህል የጸለዩበት ቦታ ነው እና ይህም ቦታ ዝቋላ ተብሎ የተሰየመው አባታችን አቡነ ገብረ መንፈስ ቅዱስ ከግብጽ በ11ኛው 28 ዓመተ ምህረት ወደዚህ ወደ አገራችን ወደ ኢትዮጵያ መጥተው
አይ እኔ ሁሉን እግዚአብሔር አምላክ ደስ ሚለኝ በያለበት ቤተ ክርስቲያን ሁሉ በገጠር ያለ በገዳም ይሁን ቤተ ክርስቲያን የክርስቲያን ቤት ናት፣ የክርስቶስ ቤት ናት እና በያለበት እግዚአብሔር አምላክ ኢትዮጵያን ዳር ከደንበሯ ዳር እስከ ዳሯ ሰላም እንዲያደርግልን ነው ይህን ሁሉ ጊዜ ልመናዬን።
ሰው እየበረከተ ኃጢአታችን እየበዛ እየራቀ ሄደ። ድኩላው ነብሩስ እንደ በግ ነበር። የሁላ
ነብር ነበር እዚህ
እንደ እንትን እንደ በግ አልነበር እንጂ የሚነዳ።
የውሃ ችግር ከመጠጥም አልፎ አንደኛ ብዙ ደካሞችና እናቶች በወንድና በሴት ገዳም በሊቃ አበው በሚባል ተጠዋሪ የሚጦሩ አሉ። እነሱ ያው የውሃ ችግር ካለ ለምግብ ብቻ እንጂ አልባሳታቸው ታጥበው ንጽህናቸው ተጠብቆ አይኖርም። በዚያ ምክንያት በተባይ በሽታ በማዛመት ብዙዎች እየተጎዱ ይገኛሉ።
እንግዲህ ምንድነው እዚህ ቦታ እኔ እንኳን ከመጣሁበት ጊዜ ጀምሮ ያለውን መናገር ብችል ይሄ ከታች ከወንበር ማርያም ጀምሮ ተራራው በሙሉ በደን የተሸፈነ ነበረ። ከጊዜ በኋላ ግን በተለያዩ ምክንያቶች በቃጠሎ በምንጣሮ ይሄ ሁሉ ተራቅቶ አሁን እንደምታዩት እቺ በጸበሉ ዙሪያ ያለችውና በገዳሙ ከፍተኛ ጥበቃ ስር ያለችው ደን ብቻ ነች ያለችው።
ብፁዕ አባታችን አቡነ መቃርዮስም እዚህ አለቃ ነበሩ። እንደ አጋጣሚ ይህንንም ጥሩ አጋጣሚ ነው። እሳቸውም እዚህ አለቃ አስተዳዳሪ ነበሩ። ይህን ገዳም አስተዳድረውታል። ታላላቅ ሊቃነ ጳጳሳት ከዚህ ቦታ ወጥተዋል። እነ ብፁዕ አቡነ ጎርጎርዮስ ቀዳማዊ እዚህ አለቃ ነበሩ። እኔ የኛ ገዳሙ እያሳሰበው ያለው እታች ያለው አሁን አልቋል። እታች ያለው አልቋል። አሁን ወዴት ነው የሚመጣው? ወደ ገዳሙ ነው። በቃ ምንም የለም። ተዚህ ተኋላ ስታዩ ግማሹ ተቃጥሏል፣ ግማሹ ተጨፍጭፏል። በዚህ ደግሞ ግማሹ ተቆርጦ አዝመራ ተዘርቶበታል። ያለችው እቺ ገዳሙ መናንያኑ ያሉባት ናት። ነገ ደግሞ እዚህ ውስጥ ሊገባ ነው።
ከዚህ በኋላ አጼ ምኒልክ ለገዳሙ መናንያን መነኮሳት መተዳደሪያ ሰፊ ርስት ከመስጠታቸው በላይ የመንፈሳዊ መተዳደሪያ ሕግና ስርዓቱንም በወቅቱ ከነበሩ መንፈሳዊያን አባቶች ጋር ሆነው በመወሰን ያወጡት ሕግ የሚሻሻለው በቅዱስ ሲኖዶስ ተሻሽሎ እነሆ እስካሁን ያለው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አጼ ምኒልክ ያሰሩት ነው። በስመ አብ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ አንድነት ገዳም በ1168 ዓመተ ምህረት ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ በዚህ ዓለም በሕይወተ ሥጋ በነበሩበት ጊዜ ከግብጽ ወደ ኢትዮጵያ መጥተው ቅዱሳት በሆኑ እግሮቻቸው በመርገጥና በመባረክ በተራራው አናት ላይ በሚገኘው ውብና ማራኪ በሆነው ባህር ውስጥ ለ100 ዓመታት በመጸለይ ከዘላለማዊ አምላካችን ኢየሱስ ክርስቶስ የማይታበል ሕያው ቃል ኪዳን የተቀበሉበት በ14ኛው መቶ ክፍለ ዘመን ከዚህ ዓለም በሞት ከተለዩ በኋላ ጽላታቸው የተቀረጸበት፣ ቤተ ክርስቲያናቸው የታነጸበት፣ በክቡር ስማቸው ገዳም የተመሰረተበት አምላከ ገብረ መንፈስ ቅዱስ ብርሃነ ረድኤቱን በየጊዜው የሚገለጥበት በሀገራችን በኢትዮጵያ አሉ ከሚባሉ ጥንታዊና ታሪካዊ ገዳማት አንዱ ነው። የደብረ ከዋክብት ዝቋላ አንድነት ገዳም ከተመሰረተ ከላይ ለመግለጽ እንደተሞከረው የ835 ዓመት ዕድሜ ያስቆጠረ ታላቅ ገዳም ነው። የመጀመሪያ መስራች በውስጡ ልዩ ልዩ መከራዎችን በመቀበል ገድላቸውን የፈጸሙበት ታላቁ ጻድቅ አቡነ ገብረ መንፈስ ቅዱስ ሲሆኑ እርሳቸው በ1400 ዓመት ውስጥ በነበረውና በኢትዮጵያ ንጉሥ በአጼ ዳዊት ልጅ በሕዝበናኝ ወይም እንድሪያስ ዘመነ መንግስት ካረፉ በኋላ ንጉሥ ሕዝበናኝ ወይም ሁለተኛ ስማቸው እንድሪያስ በዚህ አምሳለ ደብረ ታቦር በተሰኘ አቡነ ገብረ መንፈስ ቅዱስ ለእኛ ለኢትዮጵያውያን የማይታበይ ሕያው ቃል ኪዳን ከልዑል እግዚአብሔር በተቀበሉበት ተራራ ላይ በስማቸው ጽላት በማስቀረጽ ቤተ ክርስቲያን በማነጽ ገዳመ እንዲመሰረት ካደረጉ በኋላ በሺ የሚቆጠሩ መናንያን መነኮሳት በውስጡ ለዓለም ሰላም ለሕዝበ ክርስቲያን ይቅርታና ምሕረትን ከእግዚአብሔር እየለመኑ ትሩፋትን እየሰሩ መንፈሳዊ አገልግሎትን እያገለገሉ እስከ ግራኝ ወረራ ድረስ ገዳሙን በማስፋፋት ቆይተዋል። ኋላም ግራኝ መሐመድ የኢትዮጵያን ገዳማትና አድባራት ባቃጠለና ባጠፋ ጊዜ ይህ ገዳም በግራኝ ወረራ መነኮሳት ተጨፍጭፈው አልቋል። ቤተ ክርስቲያኑም ተቃጥሏል፣ ገዳሙም ፈርሷል። ይሁን እንጂ ገዳሙ ዘወትር በመንፈስ ቅዱስ የማይለየው እውነተኛ የቅዱሳን ቦታ በመሆኑ ስራውን ባህታውያን ሳይለቁ እስከ ንጉሥ መሐለ ሥላሴ ዘመነ መንግስት ድረስ ለብዙ ዓመታት ያህል ጠፍ ወይም ባዶ መሬት ሆኖ ቆይቷል። በኋላም የንጉሥ ወሰን ሰገድ ልጅ የሆኑት ንጉሥ ሳህለ ሥላሴ የታላቁ ጻድቅ የአቡነ ገብረ መንፈስ ቅዱስ መካነ ገድል የሆነውን የዝቋላ ገዳም እንደገና አሳድሰው እንደ ቀድሞ የመንፈሳዊና የመናንያን መነኮሳት መሰብሰቢያ አድርገው አቋቁመውታል። ከዚህ በኋላ አጼ ምኒልክ ለገዳሙ መናንያን መነኮሳት መተዳደሪያ ሰፊ ርስት ከመስጠታቸው በላይ የመንፈሳዊ መተዳደሪያ ሕግና ስርዓቱንም በወቅቱ ከነበሩ መንፈሳዊያን አባቶች ጋር ሆነው በመወሰን ያወጡት ሕግ የሚሻሻለው በቅዱስ ሲኖዶስ ተሻሽሎ እነሆ እስካሁን ያለው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አጼ ምኒልክ ያሰሩት ነው። ይህ ብቻም ሳይሆን አጼ ምኒልክ ለደብረ ዝቋላ አንድነት ገዳም ብዙ መጻሕፍትና ንዋያተ ቅድሳትን የሰጡ ሲሆን እስካሁንም በቅርስነት ተጠብቀው ይገኛሉ።
የአባታችን የዝቋላ ገዳም እንግዲህ ጥንታዊ ኢትዮጵያ ውስጥ ካሉት ታላላቅ ገዳሞች ቀደምትና የመጀመሪያው ገዳም ነው። ለመጀመሪያ ጊዜ በ11ኛው ክፍለ ዘመን ይህንን ቦታ አባታችን ገብረ መንፈስ ቅዱስና ንጉስ ላሊበላ ናቸው ለመጀመሪያ ጊዜ የባረኩት። ከዚያ ከ11ኛው እስከ 12ኛ፣ ከ12ኛ እስከ 13ኛ እያለ በዚህ ሁሉ ገዳሙ ከተመሰረተ ዛሬ ከ500 ዓመታት በላይ እድሜ ያለው። በዚህ ዘመናት ሁሉ በዚህ ቦታ መነኮሳት አሉ። እንግዲህ ገዳሙ በፊት የሚተዳደረው ነገስታቱ በሚሰጡት ርስት ነበረ። ከዛም ያው የመሬት ላራሹ የሚለው ለውጥ ሲመጣ ገዳማቱም እንደ ማንኛውም የኢትዮጵያ ገዳም ይሄ ገዳም ንብረቱን አጣ። ከዛ በኋላ ያሉት መነኮሳት እየሰሩ እየወጡ እየወረዱ በሚያገኙት ይኖራሉ። አሁን ለደጠየቀኝ ጥያቄ ሴቱም ወንዱም እዚህ ገዳም ከ500 መነኮሳት በላይ በዚህ ቦታ ላይ ይገኛል። እንግዲህ የሚኖሩት ራሳቸው እየለፉ እየወጡ እየወረዱ እየሰሩ እንደገና ደግሞ በአመት እንደዚሁ ምእመናን ሲመጡ በሚደጉሟቸውና በሚለግሷቸው ስጦታዎች በዚህ ነው ገዳሙ የሚተዳደረው።
አሁን ያለንበት ቦታ የአባታችን አቡነ ገብረ መንፈስ ቅዱስ ለ100 ዓመት ያህል የጸለዩበት ቦታ ነው እና ይህም ቦታ ዝቋላ ተብሎ የተሰየመው አባታችን አቡነ ገብረ መንፈስ ቅዱስ ከግብጽ በ11ኛው 28 ዓመተ ምህረት ወደዚህ ወደ አገራችን ወደ ኢትዮጵያ መጥተዋል። እንደመጡም ቀጥታ ያረፉት ነው ወደ አባታችን አሁን እረፍታቸው ቦታ ምድረ ከብድ በጉራጌ አካባቢ የሚገኘው ጉራጌ ሶዶ አካባቢ ያለው እዛ አረፉ። ቀጥታ ወደዚህ ነው የመጡት። እዛ ሆነው እዚህ ታላቅ ቦታ አለ ብሎ በእግዚአብሔር መልአክ በቅዱስ ገብርኤል መሪነት ወደዚች ቦታ መጥተው እዚህ ቦታ ላይ ለ100 ዓመት ጸልየው የኢትዮጵያን ሕዝብ ምሕረትን የተቀበሉበት በአባታችን በአቡነ ገብረ መንፈስ ቅዱስ ነው።
እዚህ ገዳም ውስጥ ምን ያህል መነኮሳቶች የወንዶችና የእናቶች ምን ያህል ይኖራሉ?
አሁን የእናቶች ወደ 130 ደርሰዋል። የአባቶች ደግሞ ወደ 200-300፣ ጠቅላላ ወደ 400 ምናምን እንደዛ ነው ያለን። ተማሪዎች አሉን ወደ 300 የሚሆኑ። የአብነት ትምህርት ቤት ከንባብ ጀምሮ እስከ ቅኔ ድረስ አለ፣ የመጽሐፍ አለ። እነኛውን ያው በዚህ ይሄናል ይኖራሉ። ወደ ጠቅላላ አጠቃላይ ወደ 800 ምናምን ይሆናሉ።
አባታችን አቡነ ገብረ መንፈስ ቅዱስ ኢትዮጵያውያን አይደሉም፣ ግብፃዊ ናቸው። በግብፅ ኒሳ በምትባል አነስተኛ ቦታ ከዛ ከእናታቸው ከስምዖን፣ ከአባታቸው ከስምዖን ይቅርታ፣ ከእናታቸው ከአቅሌሲያ የተወለዱ ናቸው። አባታችን አቡነ ገብረ መንፈስ ቅዱስ ለ300 ዓመት በአገራቸው ከኖሩ በኋላ ያቺ የአስራት አገርክን ለእናትህ ለቅድስት ድንግል ማርያም አስራት ለሰጣት አገር ለእኔም ያችን አገር ስጠኝ ብለው ወደዚች አገር መጡ። ከዛን ጊዜ ጀምረው ለማንም የኢትዮጵያን ሕዝብ ሳይለዩ፣ አይደለም የኢትዮጵያን ሕዝብ ይችን ዓለም በሙሉ እንዲምርላቸው ወደ አምላካቸው ይጸልዩ ነበር። ያንም ቃል ኪዳን ደግሞ ተሰጥቷቸዋል።
ብፁዕ አባታችን አቡነ መቃርዮስም እዚህ አለቃ ነበሩ። እንደ አጋጣሚ ይህንንም ጥሩ አጋጣሚ ነው። እሳቸውም እዚህ አለቃ አስተዳዳሪ ነበሩ። ይህን ገዳም አስተዳድረውታል። ታላላቅ ሊቃነ ጳጳሳት ከዚህ ቦታ ወጥተዋል። እነ ብፁዕ አቡነ ጎርጎሪዎስ ቀዳማዊ እዚህ አለቃ ነበሩ። እንደገና ደግሞ ለጊዜው ስማቸውን የማላውቀው ብዙ ሊቃነ ጳጳሳት እዚህ በኃላፊነት አስተዳድረዋል። በሌላም በአርዲትነት በተልእኮ እዚህ ገዳም ሲያገለግሉ የኖሩ ብዙ ጳጳሳት ወጥተዋል። ይህ ቦታ እንግዲህ የመናንያን ማፍሪያ፣ አባታችን በበረከታቸው የቀደሱት ቦታ ስለሆነ አባታችን ገብረ መንፈስ ቅዱስ የባረኩት ሁሉ የተባረከ ነው የሚሆነው። መናንያኑም በእውነት ለራሳቸው ይሄን እናገኛለን፣ ይሄንን ለእኛ ይሆናል በማለት አይደለም፣ ፍጹም ሰማያዊ ሕይወትን በማሰብ ነው እዚህ የሚያገለግሉት። እንደምታየው ብርዱ ከባድ ነው።
በእንተ ማርያም ማረነ።
በምሕረቱ በእንተ ማርያም ወላዲቱ።
በምሕረቱ
እግዚኦ ስንል አምላካችን የቸርነትን ስራ እንድትሰራልን፣ ምሕረት ቸርነት የባህሪ ገንዘብ ነውና ምሕረትን ቸርነትን እንድታድልልን፣ በዚህ የተሰበሰቡትን ወደ አንተ የሚማጸኑትን ካህናቱን፣ ሕዝበ ክርስቲያኑን፣ አዛውንቱን፣ ወጣቱን፣ ሕፃናቱን በረድኤት ይጠብቃቸው፣ በቸርነት ጎብኛቸው፣ በምሕረትህ ምሕረትን አድላቸው። የታመሙትንም ማርልን፣ የተቸገሩትን እርዳልን፣ ያዘኑትንም አጽናናልን። በዚህ ስፍራ ተሰብስበው ወደ አንተ የተማጸኑትንም እንደዚሁ ቸርነትን በረከትን አድለ በሰላም ወደ የቤታቸው እንዲደርሱ አድርጋቸው። ጸጋ በረከት፣ ሰላም፣ ቸርነት የባህሪ ገንዘብ ነውና ጸጋ በረከትን፣ ሰላም፣ ቸርነትን አድላቸው። የሞቱትን ወገኖቻቸው ነፍሳቸውን በቅዱሳን ዘንድ አሳርፍልን። በአባታችን በገብረ መንፈስ ቅዱስ ፊት ቆመው የጸለዩትን ለሚመጣው ዓመት በዚህ ስፍራ ቆመው እንዲጸልዩ አንተም አብቃቸው። የእናታችን የቅድስት ድንግል ማርያም እናትነት የመላእክትን ተራዳኢነት ክፈላቸው። መላእክት ሲወጡ ሲገቡ ጥላ ከለላ፣ ጋሻ መከታ፣ ረዳት አባት ጽን እንዲሆኗቸው አንተ ዘዝላቸው። የሰላም አምላክ ሕይወት መገኛ አምላካችን ለመጪው ዓመት ጠብቀህ እንድታደርሰን ቅዱስ አሸናፊ ገናና ኃያል ስምህን በአባትነት ስንጠራ እንደ ልጅነታችን እንድትቀበለን አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ ቅዱስ ገብርኤል ሰላም ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሽ። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝ ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን ይቅር የምትል በደልን የምታቃልል ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድርም የፈታችሁት በሰማይ የተፈታ ይሆናል ብለሃልና። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም።
በእንተ እግዝእትነ ማርያም። ንስሐን የምትቀበል ኃጢአትን ይቅር የምትል ጌታ ኢየሱስ ክርስቶስ ሆይ የእኔንም የወገኖቼንም ኃጢአት ይቅር በል። ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። በሰላም
ይህንን ብርድ ችላችሁ በእውነት ከትላንት ጀምራችሁ እንደምታዩት ነው። ብርዱ ከአውሮፓ ይበልጣል። እኔ አውሮፓ እንኳን እንዲህ ያለ ብርድ አላየሁም። ይህንን ብርድ ችላችሁ እየዞራችሁ እስከ ጸበሉ ድረስ ይህንን በሚዲያ ያደረጋችሁትን ቀረጻ በጣም ገዳሙም አመስግኗል፣ እኔም አመሰግናለሁ። ከመናንያኑ ቁጥር ከመናንያኑ ልክ ነው የቆጠርናችሁ። ምናኔ ነው፣ የ3 ቀን የሳምንት ምናኔ ነው የመነናችሁት። እግዚአብሔር ይስጥልን። ይሄ እንግዲህ ለዓለም ሲዳረስ ደግሞ የተወሰኑ ሰዎች ሲያዩት የተወሰኑ ሰዎች ያዝናሉና ትልቅ ነገር ነው እናንተ የሰራችሁልን። ስራችሁን ያቃናላችሁ። እግዚአብሔር ይጠብቃችሁ።
አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር እንደ እግዚአብሔር ፈቃድ በአባቶች ቡራኬ ከተመሰረተ ጊዜ ጀምሮ አስታዋሽ ያጡ አድባራትንና ገዳማትን ከገጠር እስከ ከተማ በመላው የኢትዮጵያ ክፍል በመዘዋወር ታሪካቸውን በመዘገብና ዶክመንታሪ ፊልም በመስራት ለመላው ዓለም እያስተዋወቀ ይገኛል።
በዚህም የሚዲያ ተደራሽነትን አጥተው ለዘመናት ሳይታወቁ ተደብቀው የኖሩ ጥንታዊና ታሪካዊ ገዳማትና አድባራትን እስከ ዓለም ዳርቻ ድረስ እንዲታወቁ በማድረግ ብዙዎች ከቅዱሳን መካናቱ በረከትን እንዲቀበሉ እያደረገ ይገኛል።
ይህን አገልግሎት በገንዘባችሁና በጸሎታችሁ መደገፍ የምትችሉ በሙሉ በሚዲያችን ታሪካቸው ተዘግቦ ለዓለም እንዲዳረስ የምትፈልጓቸውን ገዳማትና አድባራትን ለሚዲያ ክፍላችን ጥቆማ መስጠት የምትችሉ መሆኑን በደስታ እንገልጻለን።
በየጊዜው የሚለቀቁ ዘጋቢ ፊልሞችን like ና share እንዲሁም subscribe በማድረግ የአገልግሎቱ በረከት ተሳታፊ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።